በከተማ የሚገኙ ደኖች የአየር ንብረት ለውጥን ከመከላከል፣ የተራቆቱ አካባቢዎችን ከመሸፈንና በሕዝብ ጤና ላይ የሚደርሱ የጤና ችግሮችን ወይም ደግሞ ተግዳሮቶችን ከመቀነስ አንጻር በርካታ የሆኑ አስተዋጽኦ አላቸው። በተለይ ደግሞ በአዲስ አበባ ቀደም ሲል ልክ እንደዚህ በዝናብ ወቅት የነበራት ጠረን በጣም ለነዋሪው ምቹ ያልሆነ ነበረ፣ ጤናም ላይ ማለት ነው። ነገር ግን ባለፉት ጥቂት ዓመታት በተሰሩ የልማትና የአረንጓዴ አሻራ መርሃ ግብሮች ግን የከተማዋ ገጽታ እየተቀየረ አረንጓዴነቷም እየጨመረ ነው የሚገኘው። በርካታ ፓርኮችም ተገንብተዋል። አረንጓዴነትን እያላበሷት ነው የሚገኘው። ይህ ደግሞ ለነዋሪው ምቹ ከባቢን፣ ለኑሮ ምቹ የሆነ ስፍራን መፍጠር ችለዋል።
በእግር ስንንቀሳቀስ ሽታ አለ። ከየዲቹ የሚወጡ የተለያዩ ጠረን ያላቸው ሽታዎች ይወጣሉ። ያ ለህዝቡ ጤና ምቹ አልነበረም። ለአይን እይታ የማይማርኩ የቆሻሻ መጣያ የነበሩ ቦታዎችን በሙሉ ወደ አረንጓዴነት፣ ወደ መዝናኛ ቦታ፣ ወደ ፕላዛዎች፣ ወደ ፓርኮች፣ ወደ ህዝብ መዝናኛዎች የተለወጠበት ሁኔታ ተፈጥሯል ማለት ነው።
የመንገድ አካፋይ፣ የመንገድ ዳርቻ፣ የዘላቂ ማረፊያ፣ ፓርክ፣ መዝናኛ፣ ሌሎችም እነዚህ 17 የ green building፣ የስፖርት የመዝናኛ ቦታ፣ የክፍት ቦታ፣ እነዚህ 17 የተለያዩ የአረንጓዴ መሰረተ ልማት አይነቶች አሉን። አዲስ አበባም ይሄንን ተግባራዊ እያደረጉ ነው ያሉት። ስለዚህ ፓርኮች፣ የተለያዩ ፓርኮች አዲስ አበባ ላይ ከጊዜ ወደ ጊዜ እየጨመሩ ነው ያሉት።
በከተማ ልማትና አረንጓዴነት ጋር በተያያዘ ከ30 ዓመታት በላይ የሰሩ ሴሲል ኮኒጅኒክ የተባሉ ኔዘርላንዳዊ ፕሮፌሰር ከተሞች በሚፈለገው ልክ አረንጓዴ እንዲሆኑ የ3 30 300 ህግን ተግባራዊ እንዲያደርጉ ይመክራሉ። በ2021 ነው ይህንን ህግ ያወጡት። ይህ ማለት አንድ ሰው በሚኖርበት ስፍራ ወይም ደግሞ ቤት ሶስት ችግኞችን መትከል ይኖርበታል። በአንድ አካባቢ ደግሞ 30% የሚሆነው የአካባቢው ሽፋን የአረንጓዴ መሆን ይጠበቅበታል ይላል። በ300 ሜትር ርቀት ውስጥ ደግሞ አንድ ሰው ጥራቱን የጠበቀ አረንጓዴ ስፍራን እንዲያገኝ የሚመክር ነው። ይህንን በርካታ የዓለማችን ከተሞች ተግባራዊ እያደረጉት ነው የሚገኙት። የዓለም ጤና ድርጅት በከተሞች ያለውን የደን ሽፋንን በተመለከተ በ15 ደቂቃ የእግር መንገድ ውስጥ አንድ ሰው 9 ካሬ ሜትር አረንጓዴ ስፍራን እንዲያገኝ ይመክራል። አዲስ አበባ ከዚህ አንጻር የትኛው ደረጃ ላይ ትገኛለች?
ከተማዋ ካላት የቆዳ ሽፋን ወይም ስፋት 30%ቱ አረንጓዴ መሆን አለበት። በዚህ መሰረት በከተማችን ባለፉት 7 እና 6 ዓመታት 2.8 የነበረው የአረንጓዴ ልማት ሽፋን ወደ 22% አድጓል ማለት ነው። ሁለተኛ ከተማ ለመባል የነፍስ ወከፍ የአረንጓዴ ሽፋን ነው። የዓለም አቀፍ የጤና ድርጅት በሚያስቀምጠው መስፈርት መሰረት ቢያንስ አንድ ከተማ minimum ማሟላት የሚገባት 9 ሜትር square በ15 ደቂቃ የእግር ጉዞ ውስጥ አንድ ሰው ማግኘት አለበት ተብሎ ይታሰባል። ይህም ባለፉት 6 እና 7 ዓመታት የተሻለ የመጣበት፣ በተለይ ደግሞ ለዚህ የኮሪደር ልማት በግልጽ በታወጀበትና ወደ ተግባር ከገባንበት ከ2 ዓመት ወዲህ ከተማችን ላይ እንደምታዩት ወደ አራቱም አቅጣጫ ፒያሳን ማዕከል አድርገን ብንነሳ ይሄንን ማየት ሁሉም ይችላል ማለት ነው። አንዱ የተሻሻለው ይሄ ነው።
እንደ አዲስ አበባ ግን የ2019 በተደረገ ጥናት 2.5 ካሬ ሜትር በአንድ ሰው ተግባራዊ ያደረጉበት ሁኔታ አለ ማለት ነው። አሁን ቢሰላ ደግሞ ከ4 ነጥብ እስከ 5 ነጥብ ሊሆን ይችላል፣ ግን ጥናቱን ያስፈልገዋል። ሽፋኗም አዲስ አበባ ሽፋን ስናሰላ ከ20% 25% ይጠበቃል። አሁን ግን 20% አካባቢ እንደደረሰች ሪፖርታቸው ያሳያል። ስለዚህ አዲስ አበባ ከጊዜ ወደ ጊዜ ሽፋናቸውንም እያሳደጉ እንደዚሁም ከሰዎች ጤንነትም ለመዝናኛም ለተለያዩ አገልግሎት እንዲውሉ እየተደረገ ያለው ተነሳሽነት በጣም የሚያበረታታና በቁጥርም በመጠንም በጥራትም ደረጃ ስታንዳርዱን የጠበቀ አረንጓዴ ልማት እያለሙ ነው ማድረግ ይቻላል።
በከተማ ብሎም በሀገር አቀፍ ደረጃ ያለውን የደን ሽፋንን ለመጨመር ከግብ የተያዘውን ለማድረስ የህብረተሰብ ክፍሎች የበኩላቸውን ሊወጡ እንደሚገባ ነው የተጠየቀው። በተለይ ደግሞ የሚተክሏቸውን ችግኞችን በመንከባከብ፣ የተሰሩ የልማት ስራዎችን፣ አረንጓዴነትን የሚጨምሩ የልማት ስራዎችንን በመንከባከብ እንዲሁ ኃላፊነታቸውን ሊወጡ እንደሚገባ ተጠይቋል።
ቀጣይም ከህብረተሰባችን የሚጠበቀው ይህንኑ አጠናክሮ መቀጠልና ምቹ ከተማን ፈጥሮ ለኑሮ ተስማሚ የሆነች፣ ለእንግዶች ተመራጭ የሆነችን መፍጠር ነው። የከተማ አስተዳደሩ እቅድም በተለይ እንደ ከተማ ውበትና አረንጓዴ ልማት ቢሮ ይህንን ሽፋን 30% ማድረስ ነው። ይህንን ደግሞ የተመረጡ ቦታዎች አሉ፣ የወንዝ ዳርቻዎች አሉ፣ ክፍት አረንጓዴ ቦታዎች አሉ። ደኖች የነበሩበትና የተራቆቱ በህገወጥ ወረራዎች የተያዙትን በማስለቀቅ የሽፋኑን መጠን ለመጨመር እየተሰራ ነው። ይህ እቅድ ተይዞ ወደ ተግባር ተገብቷል።